ጤና ይስጥልን፣ እንደምን ቆያችሁ የምንወዳችሁ ተመልካቾቻችን፣ ይህ ናሁ ቴሌቪዥን ነው። ናሁ ፕረሳችን በየሳምንቱ በዚህ ሰዓት ወደ እናንተ ይደርሳል። በናሁ ፕረሳችን በሰንበት ቀናቱ የወጡ የህትመት ውጤቶች ምን አዳዲስ ጉዳዮችን ይዟል፣ አበይት የነበሩ ጉዳዮቻቸው የትኞቹ ናቸው ከሚሉት ውስጥ ሁለት አንኳር ጉዳዮችን መራርጠን በራሳችን ምልከታ ማዋስተን ትንተና የምንሰጥበት ሰዓታችን ነው። እንደ ወትሮ ዛሬም ርዕሰ ጉዳዮችን ይዘናል። ከወትሮ በተለየ ሁኔታ ግን ዛሬ በሁለቱ ምዕራፋችን የመጀመሪያው ምዕራፍ በህትመት ውጤቶች ላይ የወጣ አንድ ጽሁፍን መነሻ አድርገን ትንተና እንሰጥበታለን። በሁለተኛው ምዕራፋችን ደግሞ የመጽሐፍ ጉዳይ ነው የምናነሳው። ዛሬ በልዩነት የመጽሐፍ ጉዳይ እናነሳለን። ይህ የመጽሐፍ ጉዳያችን ደግሞ 2011 ዓ.ም ላይ የታተመው የምስራቁ ትኩሳት የተሰኘው የነጻነት ላቀው፣ የጋዜጠኛ ነጻነት ላቀው መጽሐፍ ነው። ጋዜጠኛ ነጻነት ላቀው ይህንን መጽሐፍ ካየው፣ ከሰማው፣ በትክክል በቦታው ላይ ሆኖ ከታዘበው መነሻነት ነው በ250 ገጾች ቀንብቦ ለንባብ ያበቃልን። እንግዳችንም እሱ ነው፣ ጋዜጠኛ ነጻነት ላቀው። ነፂ፣ እንኳን ደህና መጣህ።
ያፌ፣ በጣም አመሰግናለሁኝ። ክብር ይሰማኛል ስለጋበዝከኝ፣ እጅግ አድርጌ አመሰግናለሁ።
በጣም ደስ ብሎኛል። እኔ ደግሞ
ደስታማ ለእኔ ነው መሆን ያለበት።
ነፂ ጋዜጠኛ፣ ደራሲ፣ የፊልም ፕሮዲውሰር፣ ዳይሬክተር ሆነሃል። የፊልም ዳይሬክተር።
ፊልምም አለ።
ጽሁፉም አለ።
አበዛብኝ።
ጥበቧን በቃ ጥበቧን ተቆጣጥረሃታል።
ፊልሙ ገና የሚመጣ ነው ወደፊት። አሁን በሂደት ላይ ያለ Editing ላይ ነው።
እየመጣ ነው።
Editing ላይ ነው ያለ ነው። ይመጣል። እሱ ላይ ጽሁፉና directing ኡ እንዲያውም በ produce ላይም ትንሽ እንትን ብያለሁኝና ከዛ ውጪ ያው እንዳልከው መጽሐፉም አለ፣ ጋዜጠኝነቱም አለ። ያው ጥበብ ጥበብ ስለሆነ ሁሉም በጥበብ አውድ ስር የሚቃኝ ነው ማለት ነው።
የጋዜጠኝነት መንገዱን በኢትዮጵያ ዜና አገልግሎት ጀምሯል። ከዛ በብስራት ራዲዮ፣ በብስራት ቴሌቪዥን፣ ከዛ ደግሞ በኢቢኤስ እንዲሁም ደግሞ በኤስቲቪ ኤስአርቲቪ እዛም ሰርቷል። ብዙ ሚዲያዎች ረግጠሃል ማለት ነው አንተ።
አዎ፣ ምን መሰለህ፣ እኔ ሁሌም የምፈልግ የነበረው ነገር እንትን ነው፣ experience ነበር እና ኢዜአ 2 ዓመት ከ4 ወር ኢትዮጵያ ዜና አገልግሎት በጋዜጠኝነት በደንብ የተማርኩበት ቦታ ነው ኢዜአ፣ እና በዚህ አጋጣሚ በጣም አመሰግናቸዋለሁኝ። ከዛ ብስራት መጣሁኝ፣ ኢቢኤስ ሄድኩኝ፣ ከዛ ሶማሌ ክልል ሄድኩኝ እና ምንድነው በዚህ ሂደት ውስጥ አንድ ራስን ትፈትናለህ በተለያዩ እንትኖች ላይ፣ በተለያዩ experience ኦች። ከዛም ከ experience ኦቹ ትማርና
እንደዚህ አይነት ነገር ይመጣል።
ሶማሌ ክልል ባልሄድ ኖሮ የምስራቁ ትኩሳት አይመጣም ነበር አይደል? ስለዚህ experience ኦቹን ከዛ ከዚህ ብዙ ቦታ መርገጤም ከዛ አንጻር ነው ማለት ነው።
በጣም አሪፍ ነፂ። እንግዲህ በሁለተኛው ምዕራፋችን ላይ ስለ ምስራቁ ትኩሳት በደንብ አድርገን እናነሳለን። ተመልካቾቻችን፣ የምስራቁ ትኩሳት በሶማሌ ክልል እንደምታስታውሱት ከዓመታት በተለይ ከ3 ዓመት በፊት፣ 3 ዓመት ሞላው፣ ከ3 ዓመት በፊት በሶማሌ ክልል የተከሰተ እጅግ በጣም አሳዛኝ ክስተት ነበር። ጋዜጠኛ ነጻነት ደግሞ በቦታው ላይ ነበረ። ያ ሁላ ትርምስ፣ ያ ሁላ ሰቆቃ፣ ያ ሁላ ስቃይ ሲሆን በቦታው ላይ ነበረ። እሱን ነው በመጽሐፍ ከትቦ ያመጣልን። በደንብ እንጫወታታለን ይችን ጉዳይ። የመጀመሪያ ጉዳያችን ግን ዋነኛ አጀንዳችን በሳምንቱ የህትመት ውጤቶች በስፋት ሽፋን አግኝቶ የነበረው የአንበጣ መንጋ ጉዳይ ነው። በጣም አሳዛኝ ክስተት፣ እጅግ በጣም
በጣም
ያሳዝናል እና ፍትህ መጽሔት አንበጦሎጂ በሚል በዚህኛው እትሙ ይዞ የወጣው ትልቅ ትንተና የሰጠበት ጉዳይ አለ። ነፂ፣ አምና ነበረ የአንበጣ መንጋ ሀገራችን ላይ ሽው ብሎ ተመልሶ ሄደና ልክ ሲመጣ ሆ አልን፣ ከዛ ሄደ ብለን ደግሞ ተረጋጋን።
በጣም የሚገርመኝ ነገር ምን መሰለህ፣ መጀመሪያ ላይ አንበጣ መንጋ ኢትዮጵያ ውስጥ ገባ የሚባልበት ጊዜ 2012 ይሄ በእንትን ደረጃ፣ በመንጋ ደረጃ ጥቃት ፈጸመ የሚባልበት 2012 ጥር ላይ በጣም በኃይለኛ ጥቃት በጊዜው 22,250 የሚጠጋ ሄክታር መሬት በዚሁ በአንበጣ መንጋ ተወሮ ነበር እና ምናልባት ይሄ ኢትዮጵያ ውስጥ ብቻ ነው፣ ኬንያ ውስጥ፣ ሶማሌ ውስጥ፣ ጅቡቲ፣ ኤርትራም ነበረ።
አሳዛኝ ክስተት ነበር።
ይሄ ቀጠናዊ ነው የመጣ፣ ኢትዮጵያን ብቻ ለይቶ ሳይሆን በቀጠናው በየመንም፣ መካከለኛው ምስራቅ፣ ወደ ኤዥያም፣ ወደ ፓኪስታንም ይሄዳል አይደል ስፋቱ።
አቅጣጫው በጣም የሚገርም ነው።
በጣም። እና ይሄ የኢትዮጵያ ውስጥ ግን በቃ በመንጋ ደረጃ መጥቶ 22,000 ሄክታር መሬት በላይ ጥር ላይ እንትን አለ ከተባለ፣ አወደመ ከተባለ በኋላ ይሄ የመጀመሪያው ዙር ነው እና ከጥቂት ጊዜ በኋላ ጥር ላይ እንደዛ ሆኖ ሁለተኛው ዙር ተባለ። የመጀመሪያው ዙር ነበር፣ ሁለተኛው ዙር ሚያዝያ ላይ መጣና ቀደም ብሎ ከነበረው በ20 እጥፍ ነው የመጣ የነበረው ማለት ነው። እና ከዛ በኋላ ምን አይነት ግምቶች መጡ? አሁን ይሄ የሚሰፋበት በዚህ የሚቀጥል ከሆነ በተለይ ሰኔ ላይ ቅዝቃዜ ስለሚኖር የቅዝቃዜውን የአየር ንብረቱ ስለሚስማማው ከ400 እጥፍ በላይ በሆነ መልኩ ተራብቶ በእርግጥም ለኢትዮጵያ በጣም ትልቅ ችግር ይፈጥራል ተባለና እንግዲህ በእነዚህ ጊዜዎች ውስጥ ይሄ ሰኔ ድረስ ባለው ጊዜ ውስጥ በምስራቅ አፍሪካ ላይ ወደ 25 ሚሊዮን የሚጠጋ ሰው ኢትዮጵያን ጨምሮ ማለት ነው 25 ሚሊዮን የሚጠጋ ሰው already ለረሃብ ተጋልጦ ነበር።
ምቹ ነው።
እና አሁን ይሄ መነሻውን ነው እያወራን ያለ ነው፣ ዛሬ ያለንበትን ቁም ነገር አይደለም። እና እንግዲህ 2012 ላይ እንዲህ ነበረ፣ 2012 ሰኔ ድረስ እንደዚህ አይነት መልክ ነበረው ካልክ አሁን ላይ ያለው ነገር ደግሞ ምን ያክል አስደንጋጭ ሊሆን እንደሚችል መገመት አያዳግትም።
በጣም አስደንጋጭም ብቻ ሳይሆን እጅግ በጣም አሳዛኝም ሁኔታ ላይ ነው ያለው። በነገር ላይ በኢትዮጵያ ከ25 ዓመታት ወዲህ ለመጀመሪያ ጊዜ ነው ይህን ያህል መንጋ ያለው ነገር ሲከሰት። መቀመጫውን አዲስ አበባ ያደረገው የምስራቅ አፍሪካ የበረሃ አንበጣ መከላከል ድርጅት አለ። አዲስ አበባ ውስጥ ነው የሚገኘው። እሱ ትንበያ አስቀምጦ ነበረ ከሰኔ 2011፣ እንግዲህ ከ2 ዓመት በፊት ማለት ነው። ከሰኔ 2011 ጀምሮ የአንበጣ መንጋው ይከሰታል ብሎ ነበረ። እዚህ ጽሁፍ ላይ ነፂ የመን አንበጣ አርብታ በቀይ ባህር በኩል ልካልናለች። ነዳጅ ይመስል ኦማን አንበጣዋን ከአሸዋው እቅፍ አራብታ ሰማያችንን ሸፍናለች። ዱቄት ይመስል ዱባይ የተፈለፈሉ ጎረምሳ አንበጦችን በባብ አልመንደብ ጉሮሮ ሾልከው በርበራና አሰብ ላይ አረፍ ብለው አፋር ደርሰዋል ይላል። የመጡበትን መንገድ ነው እንግዲህ የሚያሳየ።
አዎ፣ እንደ ኤክስፖርት የተደረጉ ነው የሚመስለው ሰማው።
እንደዛም ነው የሚመስለው አፋር ላይ deport መደረጋቸው በተለይ።
ማለት እንዴት ነው የማየው፣ እንዳልኩ ተፈጥሯዊ ክስተት ነው ይሄኛው ክስተት። እና ለምሳሌ የጎርፍ አደጋ ሲመጣ የጎርፍ ክስተት ተፈጥሯዊ ክስተት ነው እና ይሄኛውም ተፈጥሯዊ ክስተት ነው። ተፈጥሯዊ ክስተቱን መቆጣጠር ይቻላል ወይ መቆጣጠር አይቻልም ወይ በኋላ እንመለከተዋለን። እንደተባለው ግን በተለይ የመን አካባቢ ላይ ወደ ፓኪስታንም ይሄዳል መነሻውን ወይም ደግሞ እንደ መነሻ ሳይሆን የተሰራጨባቸው አካባቢዎች ተብሎ ማለት ነው። እና ከፓኪስታን የህንድ ባህር የህንድ ውቅያኖስን ጥግ ጥጉን መጥቶ ነው እንግዲህ የመን ላይ የሚያርፈው። እና የመን መካከለኛው ምስራቅ የጠራቸውን ሀገሮች ታኩም ወደ እኛ ይመጣልና ንፋሱ factor አለው። ከንፋሱ በተጨማሪ ደግሞ የአካባቢዎቹ አሁን ወደኛ አካባቢ ላይ ሲመጣ የነበረው ምቹ ሁኔታም ትልቅ factor ነበረውና እንደ በተለይ የመን ውስጥ ስትመለከት ቢቆጣጠሩት ኖሮ የመን አካባቢ ላይ መካከለኛው ምስራቅ አካባቢ ላይ መጣ በተባለበት ጊዜ ላይ ቢቆጣጠሩት ኖሮ ሸክሙ እኛ ላይ ይቀል ነበረ።
በጣም
ግን የመን አሁን ማነች ነው? የመን የምትባለው ሀገር እኮ አሁን መንግስት የለም ልትል የምትችልበት almost failed state።
መንግስት አልባ ሀገር ነች totally።
ሁቲዎች በዚህ በኩል፣ በሳውዲ አረቢያ የሚመራሽ መራሽ ኃይል ደግሞ ከዩናይትድ አረብ ኤምሬትስ ጋር ተጨምሮ በዛ በኩል ለሁለት እርስ በርስ የሚፋለሙበት፣ ሰናን በቁጥጥር ስር ለማድረግ የባሩድ ሽታ በየቀኑ የሚሰማበት ነውና እንዲያውም አንድ እንትን አንብቤ ነበርና የመን ውስጥ ያለው የፖለቲካ ሁኔታ ይላል፣ የመን ውስጥ ያለው የፖለቲካ ሁኔታ ነው ወደኛ ነገሩ እንዲባባስብን ያደረገው። ሰማው ከኃላፊነት ለመራቅ የሚደረግ ነገር ነው ብዬ አየዋለሁኝ። በሌላ መልኩ ደግሞ ትክክልም ነው። የመን ውስጥ መንግስት ጠንካራ መንግስት ቢኖር ኖሮ በተወሰነ መልኩ ሊቆጣጠረው ቢሞክር፣ ስርጭቱን ቢቆጣጠረው ቢሞክር ኢትዮጵያ ውስጥ ሲመጣ ትንሽ ሊቀንስ ይችል ነበር እና ያሉበት የፖለቲካ ሁኔታ የመን በተለይ ያለችበት የፖለቲካ ሁኔታም በተወሰነ መልኩ contribute አድርጓል ብዬ አስባለሁ።
ማንም ሊከላከል አልቻለም። እዛ ቦታ ላይ ቀጠናው በጣም አደገኛ ቀጠና ነው። በ24 ሰዓት 24/7 እንደምንለው በ7 ቀን 24 ሰዓት የተኩስ ድምፅ ሲሰማበት ውሎ የሚያድር ነው። የዓለም የምግብ ድርጅትን ብትለው ሌሎችም ድርጅቶች ብትለው እዛ አካባቢ ላይ የአንበጣ መንጋው ሲከሰት ሄደው ለመከላከልም ምንም አይነት አማራጭ የሌለበት ሁኔታ ነበረ። በጣም ጥያቄ የሆነው ግን አምና በዛች መጠን ሲመጣ መቆጣጠር ያልተቻለበት ምክንያት እንግዲህ የኢትዮጵያ መንግስትን እናነሳለን፣ የግብርና ሚኒስቴር ማንሳት ትችላለህ፣ ሌሎችም የውጭ ለጋሽ ድርጅቶችን ማንሳት ትችላለህ። በተወሰነ መጠን ሲመጣ የመቆጣጠር አቅም አለን ተብሎ ነበር። አንድ ዶቼ ቬለ ላይ የወጣ ጉዳይ ያነበብኩኝ ነበረ ነፂ። የጉዳቱ መጠን እስካሁን ይሄ የአንበጣው መንጋ በብዛት ተከስቷል። ከ2011 ጀምሮ የዓለም የምግብ ድርጅትና የእርሻ ድርጅት መጠኑ የበዛ የአንበጣ መንጋ ለምስራቅ አፍሪካ እንደሚያሰጋ ሲያሳስብ ሰንብቷል። የግብርና ሚኒስቴር መረጃውን አግኝቻለሁኝ፣ በምችለው አቅምም ዝግጅት አድርጌያለሁኝ ብሎ ነበረ።
ብሎ ነበር።
ይህን ቢልም ግን ይላል በአምስት ክልሎችና በአንድ የከተማ አስተዳደር የአንበጣ መንጋው የተጠናከረ ወረራን አድርጓል።
የደረሰ ሰብል ወድሟል። የደረሰ ሰብል ነው። Imagine ነፂ፣ ሊሰበሰብ የደረሰ ሰብል ማለት ነው። ምን ማለት ነው ይሄ?
አንበጣ እኔም ግራ የሚገባኝ እኮ እሱ ነው። ማለት የአንበጣ በባህሪው ለምሳሌ 35,000 ሰው በመንጋ ነው የሚሄደው እና በመንጋ ሲሄድ ለምሳሌ በሚሊዮን ነው የሚቆጠረው እና 80 ሚሊዮን የሚጠጋ መንጋ ያለበት አንድ የአንበጣ መንጋ ማለት ነው። በአንድ ቀን 35,000 ሰው ሊመገበው የሚችለው ምግብ ያወድማል። አስበው፣ 35,000 ሰው በአንድ ቀን ሊመገበው የሚችለው ምግብን በአንድ ቀን ማውደም የሚችል ከሆነ extent ኡ እንግዲህ ወደ ምን ያክል ሊሰፋ እንደሚችል አስብ። ያነሳው ነጥብ ግን ይሄ የግብርና ሚኒስቴር በዝግጅት በኩል አቅሙ አለኝ። እዚህ ጋር በጣም መጠየቅ፣ አንበጣ መከላከል የሚቻለው አንደኛው ታች እግር በእግር ርጭት በማድረግ ነው። ሁለተኛና በጣም ተቀባይነት ያለው ግን በአውሮፕላን ርጭት ማድረግ ነው።
ትክክል፣ እሱ ነው።
ወይራስ ኢትዮጵያ ውስጥ አንድ አውሮፕላን የለም። የመሰል አይነት ክስተቶችን፣ መሰል አይነት የተፈጥሮ አደጋዎችን ሊከላከል የሚችል አንድ አውሮፕላን የለም። ጎረቤት ሀገር ሱዳን እንሂድ፣ 9 አውሮፕላን አለ። ያፊ ጎረቤት ሀገር ሱዳን በቃ አለ 9።
Stand by ሆኖ የተቀመጠ
ለወፍ አደጋ ለመከላከል፣ የአንበጣ አደጋ ለመከላከል፣ መሰል አይነት ክስተቶችን ለመከላከል አይበለውና ጎርፍ ቢመጣ ሰዎችን የምታወጣቸው በምንድን ነው? በእንደዚህ አይነት አነስተኛ አውሮፕላኖች ነው አይደለ? አሁን ቀደም ብሎ በመጣው ጎርፍ ላይም የመከላከያ ሄሊኮፕተሮችን ስንጠቀም ነበረ። ሱዳን 9 አውሮፕላን አላት stand by ሆኖ የተቀመጠ። ኢትዮጵያ ውስጥ አንድ አውሮፕላን የለም። አሁን መጠየቅም ያለበት ይህ ነው። ዝግጅት አለን አቅሙ አለን ሲባል በምንድን ነው አቅም? የአቅሙ መለኪያው ምንድን ነው? አንበጣን ለመከላከል ፊሽካ እየነፋ ነው እንዲህ አንበጣን የምታባረው? እንትን ቆርቆሮ እያጋጨ ነው እንዲህ አንበጣን የምታባረው?
ሰውን ብቻውን ተማምነህ ልታደርግ የምትችለው ነገር የለም።
ዝግጅት አለን ሲባል እኔ ምን ለማለት ፈልገው እንደሆነም ግራ ይገባኛል። እና ዝግጅት ነበረ ከተባለ ልክ እንደ ሌሎች ሀገሮች እውነት ነው፣ እነ ኬንያም ተቸግረዋል፣ እነ ሶማሌም ተቸግረዋል። ኢትዮጵያ ግን አንደኛ በህዝብ ቁጥር ከአፍሪካ ሁለተኛዋ ነች። ሁለተኛ ይሄ አሁን ያለንበት ወቅታዊ የኢኮኖሚ ሁኔታችን እንደ ጥሩ የሚባል ነው። ከነ ጅቡቲ ከነ ሶማሊያ አንጻር አታነጻጽርም ራስን መቼም፣ ገብቶሃል አይደል? ስለዚህ የተሻለ ምላሽ ይጠበቅብን ነበር እና ሱዳን 9 አውሮፕላን ኖሮ ኢትዮጵያ ውስጥ አንድም አውሮፕላን የሌለበት ምክንያት እና መልስ ለመስጠት ሲሞከር ከዚህ በፊት የግብርና ሚኒስትር ዴታው ከቢቢሲ ጋር ያደረጉትን ቆይታ አንብቤው ነበርና ለመቆጣጠር ሞክረን ነበርና እየተቆጣጠር ነው ነበረ። እየተቆጣጠርን ሙሉ በሙሉ ልናጠፋው ስንል ሁለተኛ ዙር መንጋ መጣብን ነው የሚለው እዛ መግለጫ ላይ። ሁለተኛ ዙር ማለት ቅድም እንዳልኩ መቼ ላይ ማለት ነው? ወደ ሚያዚያ ግንቦት 2012 አካባቢ ላይ ማለት ነው ሁለተኛ ዙር መጣ የሚባለው።
2012
እሳቸውም እንግዲህ ከቢቢሲ ጋር የነበራቸው ቆይታ ላይ ቢቢሲ አማርኛ ጋር እሱን ነው የሚሉት። ሁለተኛ ዙር መጣብን፣ እሱ ከአቅማችን በላይ ሆነ። በዛ ጊዜ አውሮፕላኖች ነበሩ፣ ወደ 6 አውሮፕላን ነበረ ከጎረቤት ሀገር በኪራይ ከደቡብ አፍሪካ ጭምር በኪራይ የመጣ አውሮፕላኑ ብቻ መሰለህ እንዴ ፓይለቱ ጭምር በኪራይ ነው የሚመጣውና 2 ሄሊኮፕተሮች ነበሩ፣ 8 ነበሩ። ግን በጣም በሚያሳዝን ሁኔታ ያው ለመመለስ በሚደረገው ሂደት ውስጥ ሁለቱ ተከሰከሱ፣ ሌሎቹ ጥገና አስፈለጋቸው ምናምንና አንድ ብቻ ነው ያለን this time ማለት ነውና በቅርቡ ወደ 8 የሚጠጉ አውሮፕላኖች ምክትል ጠቅላይ ሚኒስትር ደመቀ መኮንን ይገባሉ ብለው ነበረ።
ተበላሹ፣
I don't know ዛሬ ቀረጻውን ሰኞ ማለዳ ነው። እስከዚህ ሰዓት ድረስ ገባ የሚለው መረጃ አላየንም እና 8 አውሮፕላኖች ከገቡ እንደዛም ሆኖ ግን አያፊ አሁን ያለውን ነገር እንትን ለማለት ለመቆጣጠር በትንሹ 10 አውሮፕላን ያስፈልገናል።
አላየንም።
10 አውሮፕላን በአንድ አውሮፕላን by the way ለመግዛት 2 ሚሊዮን ዶላር ነው የሚያወጣው። 10 እንግዛ ብንል 20 ሚሊዮን ዶላር ነው የሚያስፈልገን። ስለዚህ የገንዘብ ዝግጅቱ የሚኖረን አይኖረን የምንመለከተው ነው። በኋላ ላይ ደግሞ የምናነሳው ነገር ይኖራል።
በብድር ነው ሊሆን የሚችለው ይሄ ነገር። ውሰት የሚባል ነገር አለ። እዚህም ጽሁፍ ላይ አንድ የተጠቀሳለና በውሰት ልትቀበል ትችላለህ። እንደዚህ አይነት ነገር በተቀማጭ ብድርነት ልትቀበል ትችላለህ እንጂ መግዛቱ በዚህ ሰዓት እንግዲህ የምናውቀው ነው፣ የኢኮኖሚያችንን ሁኔታ የምናውቀው ነው። ለጋሽ ሀገራቶቻችን ለምንድን ነው ልገሳውን የሚሰጡን፣ ለየትኛው ዘርፍ ነው የሚለውን በደንብ የምናውቀው ነገር ነው። ነፂ፣ የሄሊኮፕተሮቹ እንግዲህ በሊዝ ስምምነት ብሎ ነው እዚህ ጋር የገለጸውና ምንድን ነው የሊዝ ስምምነቱ የሚለው clearly የተቀመጠ ነገር የለም፣ የምናውቀው ነገር የለም።
Vague ነው አይደል?
እነዚህ ይመጣሉ የተባሉት 10 አውሮፕላኖች ከዛም በታች ያሉት አውሮፕላኖች ከየት እንደሚመጡ አናውቅም። እንደምናስታውሰው አምና ነፂ የባሌ ተራሮች ነው ሰሜን ተራሮች ላይ የእሳት አደጋ የተከሰተ ጊዜ ከብራዚል ከዛ ደቡብ አፍሪካ ነው ሄሊኮፕተሮቹ ጎረቤት ሀገር ኬንያ ማረፊያ አድርገው ነው ከዛ ወደዚህ የመጡትና እንደዚህ አይነት emergency የሚያስፈልጋቸው ነገሮች ላይ ለምንድን ነው ችላ ያልነው?
እሳት አደጋ አይደል? እኔም ይገርመኛል እሱ።
በጣም ነው የሚገርመኝ እኔ።
የእንትን አንድ የሆነ ነገር ሰምቼ ነበርና ደርግ እንትንን like 1983 ኢትዮጵያ ውስጥ ኢህአዴግ ስልጣን ሲይዝ ደርግ ለእንደዚህ አይነት ለአንበጣ ወረርሽኝ ለመሰል አይነት አነስተኛ ግልጋሎት የሚሰጡ አውሮፕላኖች የሚመረቱበት ማዕከልን እዚህ ነበረው፣ ኢትዮጵያ ውስጥ ነበረው። እና ኢህአዴግ ልክ እንደገባ ያደረገው የመጀመሪያው ነገር ከሰራቸው ስራዎች ውስጥ ይህንን ተቋም አጠፋው። አንዳንዶቹ ለሜቴክ ተሰጠ ይላሉ። እኔ ያነበብኩት ላይ ሙሉ በሙሉ አጠፋው ነው የሚለው።
የለም።
እና ከዛ በኋላ ማምረት አነስተኛ አውሮፕላኖች ማምረት የሚቻልበት ሁኔታ ነበር ኢትዮጵያ ውስጥ መቼ 1983 27 28 ዓመታት መለስ ብሎ ማለት ነውና ከዛ በኋላ ጠፋ። እንግዲህ በተወሰነ መልኩ የደርግ አስተዳደር በዚህ አንበጣን በመከላከል ስራ ላይ already ማምረቻ ነበረው ማለት ነውና እዚህ ጋር አንድ የሚገርመኝ fact ልክ ሰኔ ላይ ወደ በ400 እጥፍ ነው ምናምን ተራብተዋል፣ አደጋ ሊያመጡ ይችላሉ ሲል የዓለም ባንክ ለቀጠናው ሀገራት ለኢትዮጵያ ጨምሮ ምስራቅ አፍሪካ ምናምን ወደ 500 ሚሊዮን ዶላር ገንዘብን ድጋፍ አደረገላቸው እና ሮይተርስ በጊዜው ይዞት ወጥቶ ነበር ይህንን መረጃ።
የተሻለ
ሮይተርስ ምንድን ነው ያለው? 160 ሚሊዮን ዶላር የሚሆነውን ገንዘብ ኢትዮጵያ፣ ኬንያ፣ ሶማሊያ፣ ጅቡቲና ዩጋንዳ ወዲያው ይሰጣቸዋል። አሁን 160 ሚሊዮን ዶላሩን ለእነዚህ ለአምስቱ ሀገራት ስታካፍለው ከ20 30 ወደ 33 ሚሊዮን ዶላር each ይደርሰናል ማለት ነው። ያ ገንዘብ እንግዲህ ሰኔ ሐምሌ ላይ የነበረው ገንዘብ ዛሬ 2000 ምን እንደተደረገም አናውቅም። ሮይተርስ ላይ አንብቤዋለሁኝ። አዲስ ማለዳም ይሄኛውን ጉዳይ ይዞት ወጥቷል። ኢትዮጵያ ይሄኛውን ገንዘብ እንዳገኘች ሮይተርስን ጠቅሶ ነው ግን አዲስ ማለዳም ይዞት ወጥቶ የነበረውና ምን ልልህ ነው already በገንዘብ ደረጃም የዓለም ባንክ ያለውን ነባራዊ ሁኔታ በመገንዘብ አደጋው ከ70 ዓመት በኋላ በዚህ በቀጠናው ከ70 ዓመት ወዲህ እኮ እንደዚህ አይነት መንጋ ታይቶ አይታወቅም። ኢትዮጵያ ውስጥ በ25 ዓመት ወደዚህ እንደዚህ አይነት መንጋ ታይቶ አይታወቅም። እና ያን ነገር ታሳቢ በማድረግ እንግዲህ 160 ሚሊዮን ዶላሩን የተቀሩት ሀገሮች ይላል፣ በተለይ መካከለኛው ምስራቅ ላይ ያሉት ሀገሮችና ሌሎችም እንደየሁኔታቸው ታሳቢ እየተደረገ ይሰጣቸዋል። ነገር ግን ኢትዮጵያ፣ ኬንያ፣ ሶማሊያ፣ ዩጋንዳ እና ጅቡቲ ይሄ 160 ይካፈላሉ አይነት ነገር ብሎ ነበርና ያ ገንዘብስ እውነት አሁን ያለብንን እንደው እንትን ለመከላከል አያስችልም ነበር የሚለውን ጥያቄንም በዚህ አጋጣሚ ባነሳ ደስ ይለኛል።
በጣም እንጂ መነሳት ያለበት ጥያቄ እኮ ነው ነፂ። እንደዚህ አይነት አሁን ምናልባት እንደ መንግስት በውስጥ የሚያዙ እንደ ህዝብ ደግሞ ልናቅና ከነገርየው ከተከናወነ በኋላ ሊነገረን የሚገቡ ጉዳዮች አሉ ተብለው ይሄ በዲፕሎማሲ በዚህ በዲሲፕሊን አይነት ደረጃ የሚወሰዱ ነገሮች አሉ። ነገር ግን ብናቃቸው እነዚህ ነገሮች at least የራሳችን እፎይታ ይኖረናል። እንደ ጋዜጠኛ ስታስበው ደግሞ እነዚህ አይነት መረጃዎችን የሚፈልግ አለ፣ ልቡ እንዲረጋለት የሚፈልግ አድማጭ ተመልካች አለ እና ለእሱ የምትነግርበት አጋጣሚ የበዛ ነው ሊሆን የሚችለው። የሚሰጡት መግለጫዎች እናንሳ። ይህንን ካልን ነፂ ሁለት የሚጣረሱ ነገሮችን እያየሁ የነበረ ሰሞኑን በሚኒስቴር መስሪያ ቤት ደረጃ እና በግብርና ቢሮዎች በቢሮ ደረጃ በግብርና በዚህ በእርሻ ምናምን ቢሮዎች ደረጃ ክልሎች ላይ ባሉት ማለት ነው እየተሰጡ ያሉ እየወጡ ያሉ መረጃዎች እርስ በርስ የሚጣረሱ ናቸው። ዋቢነት ባለፈው ሳምንት የግብርና ሚኒስቴር ለመቆጣጠር እየተደረጉ ያሉ ጥረቶች ከፍተኛ ናቸው፣ ህብረተሰቡም እየተባበረን ነው የሚሉ አይነት ነገሮችን ሲያወጣ ነበረ። ሚኒስቴሩ ራሱ መግለጫ ሰጥተው ነበረ። ሀቡር ወረዳ ሀብሩ የሚባል ወረዳ አለ። የዛ ኮሚኒኬሽን ጽህፈት ቤት ፌስቡክ ገጹ ላይ ወረዳዬን አንበጣ ወደማት ሲል ባወጣው መረጃ ምን ያህል የሄክታር መሬት እንደወደመ ለመቆጣጠር ህብረተሰቡ ይሄ እንትን እያለ ሃይላንድ ውስጥ ኮዳ ውስጥ ድንጋይ እየከተተ ጥሩምባ እየነፋ ምናምን ምናምን ከሚያደርገው ጥረት ውጪ በመንግስት ደረጃ ተከታታይ የሆነ አንበጣውን የማባረር የማውደም እርምጃ እንዳልተወሰደ እና ነዋሪው ደግሞ ገበሬው ደግሞ እጅግ በጣም አሳቃቂ ሁኔታ ላይ እንዳለ የሚገልጽ መረጃ አውጥቶ ነበረ። ሁለቱ በጣም የሚጣረስ ነገር ነው። እዛው ላይ እዚሁ ጽሁፍ ላይም ጠቅሶታል። አጋጣሚ በሚኒስቴሩ 13ኛው የሰንደቅ ዓላማ ቀን በደማቁ ተከብሮ አለ ብሎ ነው በዛው ዕለት ያወጣው። ሀብሩ የሚባል ወረዳ አንበጣ መንጋ መሬቴን በላብኝ እንዳለ ሰብሎቹን አወደመ እና ገበሬው ለችግር ተዳረገ ብሎ ሲል እዚህ ጋር ደግሞ ስለ ሰንደቅ ዓላማ ነው የሚወራው። እዛ ጋር የሚወጣው መረጃ እኛ የመከላከል ጥረታችንን እንትን ብለናል፣ አብዛኞቹን ቦታዎች ሸፍነናል፣ የሚሉ ነገሮች ሲወጡ እዚህ ጋር ደግሞ ምንም ያየነው ነገር የለም ነው።
በጣም እኮ የሚያሳዝን ምኑ መሰለህ፣ እኔ የአንበጣ መንጋ ወረርሽኙን አሁን ይቺ ያነሳት ወረዳን ጨምሮ በባቲ ወረዳ ላይ ኢቢሲ አንድ ዘገባ ይዞ ወጥቶ ነበር ካስታወስክ። 22 ቀበሌዎች አሉ። ከ22ቱ ቀበሌዎች 20ው ቀበሌ ውስጥ ያለ ሰብል ሙሉ በሙሉ ወድመዋል። አማራ ክልል እንዳጠቃላይ ከ80 ሺህ ሄክታር መሬት በላይ ወድሞበታል። እንግዲህ ይሄ አሁን ነው ታስታውስ ማለት ቅድም ስናወራ የ2012 ጥር ላይ ግን እንደ ሀገር አቀፍ ደረጃ እንደ ሀገር አቀፍ 22 ሺህ ሄክታር መሬት ነበር። እንደ ሀገር አቀፍ ነው የምልህ። አሁን አማራ ክልል ብቻ 80 ሺህ ሄክታር መሬት ነው የወደመበት። እንደ አጠቃላይ በሀገራችንስ ምን ያክል ነው ብለህ ብጠይቀኝ almost ወደ ግማሽ ሚሊዮን ሄክታር መሬት የሚጠጋ መሬት በአንበጣ ወረርሽኝ በለው።
እነዚህ በነገር ላይ እንደዚህ የቁጥር ነገሮችን ካነሳህ ባለፈው ሳምንት አንድ ዜና ሰርተን ነበረ። ቅዳሜ ዕለት ወደ ሰሜን ወሎ ደውዬ ነበረ። 21 ወረዳዎች አሉ ሰሜን ወሎ ውስጥ እዛች አካባቢ ላይ ማለት ነው። ከ21 ወረዳ 13 14 ወረዳዎች ሙሉ ለሙሉ እንትን ብለዋል። ገበሬዎችን አናግሬ ነበረ በስልክ፣ ምናልባት ተመልካቾቻችን ዜናውን ያስታውሱት ይሆናል። በስልክ አናግረናቸው ነበረ። ምን አለን አሁንስ ቢያንስ ይህንን ሸጠን ለልጆቻችን ትምህርት ቤት ማስመዝገቢያ ይሆናል ብለን ነበረ። አሁን የሚገርምህ አሉኝ አንድ መሐመድ የሚባሉ ገበሬ፣ የሚገርምህ ለልጄ እንኳን ትምህርት ቤት ማስመዝገቢያ ለእኛ የዕለት ጉርስ ምናምን ነገር ይሁነን ብለን ከበቃን እጄ ላይ ያለው ጥሬ ገንዘብ 1,000 ብር ነው ብለው ነው የነገሩን። እሱንም ከበቃን ነው።
Imagine በጣም ይሄን እኮ ነው የምልህ፣ ግማሽ ሚሊዮን ሄክታር መሬት ኢትዮጵያ ውስጥ እንትን ብሏል።
ስርጭቱ ምን ያህል እንደሆነ ያው
እና ለምንድን ነው አሁን ጥያቄ የሚሆንብኝ በዚህ ደረጃ ስርጭቱ እየመጣ ግብርና ሚኒስቴር ከአቅሜ በላይ ሰርቻለሁ ወይም ደግሞ የምችለውን ነገር አድርጌያለሁ ይላል። ወረዳዎቹ አንተ እንዳነሳቸው አልተሰራልንም ይላሉና እንደዚህ አይነት መግባባት በሌለበት አንዳንዴም እኮ እንትን ብለህ አዎ በቃ በጣም በሚጠበቅብን ልክ አልሰራንም ማለት አንድ ነገር ነው። ግን የሆነ በአይን የሚታየውን ነገር መሸፈን ይቻል ይመስል በቃላት ጨዋታ መልስ ለመደለልና ለማታለል መሞከር። ለምሳሌ ትናንትና የዜና እያየሁ ነበርና አንድ ገበሬ ወደ 30 ሺህ ብር የሚያወጣ በሬን ይላሉ ሸጥኩትና 15 ሺህ ብር እሷን ቤተሰቤን ህይወት ለመቀጠል እየሞከርኩ ነው ይላሉ እኚህ ገበሬ። አስብ እንግዲህ ሰው አሁን ወደ ምን ውስጥ ገብቷል ማለት ነው? ያለውን ነገር ወደ መሸጥ ውስጥ ገብቷል ማለት ነው።
በእጥፍ እኮ ያነሰ ዋጋ ነው ነፂ፣
በእጥፍ ያነሰ ዋጋ ነው። ግን still በዚች 15 ሺህ ብር 2 ወር ሊሄድ ይችላል፣ አንድ ወር ሊሄድ ይችላል፣ ሊቀጥል ይችላል።
survive ያደርጋሉ።
አንድ family ነው አይደለ? ደግሞ የእኛ ነገር ሰው ታውቀዋለህ፣ ከዚህኛው ጋር እየተራበ ዝም አይልም መቼም። የኛው ሰውዬ አውጥቶ ያበላል፣ እንግዲህ የመጣውን እንቀበለው ነው የሚለውና በጣም ከፍተኛ የሆነ የመንጋ ስርጭት ነው ያለውና በዚህ ሁኔታ ላይ ታዲያ እንግዲህ የኢትዮጵያ መንግስት ቀደም ብሎ ለምንድን ነበር መዘጋጀት የማይቻለው? የአንበጣ መንጋን እኮ እንደደረሰ አይደለም መከላከል ወይም መዋጋት የምትችለው። ቀደም ብለህ ተዘጋጅተህ ነው የምትጠብቀው። ጥይትን አቀባበል ጠብቀህ ልክ ሲመጣ እየጠበቅህ ቅንጡ ነው እንጂ የምትለው ከመጣና ከወረረህ በኋላ ወረራ እኮ በጣም ወረራ እኮ ወረራ ነው after all። እና ቀድመህ መከላከል ከቻልክ ነው ወረራን በተቻለ መጠን መከላከል።
በደንብ
ጦርነት ከሆነ መቼ ጀግንነት አለ፣ ጀብድ አለ። አንበጣ ጋር ግን እንዴት ነው እንዲህ? አንበጣ መንጋ እኮ ቅድም እንዳልኩ የእንትን ስርጭታቸው እኮ 20 እጥፍ ተራቡ ብለህ ስታስብ ከወር በኋላ ያ 20 እጥፉ 400 እጥፍ ነው። በተለይ ደግሞ አሁን ያለንበት የቅዝቃዜ ወቅት ነው። ጥቅምት ቀዝቀዝ የሚል ነው በኢትዮጵያ፣ በመላው ኢትዮጵያ ላይ ማለት ትችላለህ። ቀዝቀዝ የሚል አካባቢ ነው።
ምቹ ነው በጣም።
የፋኦ የ desert locust watch prediction ነገር ወይም ደግሞ ግምታዊ ትንተና ይሰጣል እና ከ4 ቀን ነው ከ5 ቀን በፊት ያወጣው ሪፖርት ነበር እና እዛ ሪፖርት ላይ ምን ይላል መሰለ? ኢትዮጵያ በተለይ ወደ ሶማሌ ክልል ደግሞ አሁን ስርጭቱ የአፋር የእሱን ክልል እየተወ ማለት ነው ወደ ሶማሌ ክልል የሚሄድበት probability እንዳለና ሶማሌ ክልል እንዲያም ዞኖቹን ላይ ጠቅሷቸዋል።
የሰሜኑን
በነዛ ዞኖች ላይ እንዲህ ተብሎ ተነግሯል። አሁን ሶማሌ ክልል ምንድን ነው ቀድሞ የተደረገው ዝግጅት
ትልቁ ጥያቄ እሱ።
ይታወቃል እኮ ነው የምልህ። በቃ እንደሚመጣ አሁን ከሌሎቹ አይነት የክስተቶች የሚለየው የአንበጣ እንትን ስርጭቱን በጣም predict ማድረግ ትችላለህ። እዚህ ጋር 20 ካለ በምን ያክል ሊራባ እንደሚችል በጣም ስለተጠና ማለት ነው። ዓለምን ከዚህ በፊት በተለያየ መልኩ ስላስቸገረ በጣም ተጠንቷልና ያውቁታል በምን ያክል ሊሄድ እንደሚችልና እንዳልከው የምስራቅ አፍሪካ አንበጣ መከላከልና መቆጣጠር እዚህ አዲስ አበባ ውስጥ ነው ያለው። ምን እንደሚሰራ አላውቅም። አዲስ አበባ ቢሮ መክፈቱ ምን እንደሚጠቅመውም አላውቅም። ከከፈተ ችግሩ ያለበት ቦታ ላይ ሄዶ ቢከፍትና ቢሰራ ምን አለበት?
እኛ communicate አድርገናል ወይ ነው እኮ መጀመሪያ ነዚህ እንግዲህ እዚሁ እኛ ጋር ጉያችን ላይ ከሆነ communicate አድርገናል ወይ? እንግዲህ እነዚህ የሚሰጡ prediction ኖች አሉ፣ predict ይደረጋል። እነዛን predict የሚደረጉትን ነገሮች ራሱ ልብ ብለን አይተናል ወይ? በግብርና ሚኒስቴር ውስጥ ያሉ ባለሙያዎች experts፣ በጣም ባለሙያዎች አሉ፣ ግን ቀድሞ አይተውታል ወይ? እነዚህ ቅድመ ትንበያዎቹን ቀድሞ አይተዋል ወይ?
ቢያንስ ቢያንስ እኮ ቢያንስ ቢያንስ ምን ማድረግ ይቻል ነበር? የደረሰውን ሰብል አሁን ለምሳሌ weather የአየር ሁኔታ ትንበያ ሲባል በመጪዎቹ 10 ቀናቶች ውስጥ በጣም ዝናብ ሊመጣ ስለሚችል ተረባርባችሁ ምርታችሁን ሰብስቡ የሚል አይነት ቅድመ ትንበያዎች ይሰጣሉ። At least ያንን ማድረግ ለምንድን ነው ያልተቻለው? ገበሬው እንደሚመጣበት አውቆ አንበጣ የሚባል የመንጋ የመጣ ነውና በጣም በስፋት ያላችሁ ምርት የደረሰ ምርታችሁ፣ ምክንያቱም በብዙ ወረዳዎች ላይ እየወደመ ያለው የደረሰ ምርት ነው። Which is ያ የደረሰ ምርት ቀድሞውኑ ወደ ጎተራ ቢገባ ኖሮ መዳን የሚችል ምርት ማለት ነው። መቼም አንበጣ ቤት ለቤት እያንኳኳ የታለ ጎተራው እያለ አይገባም አይደለ? ስለዚህ በየቤቱ መግባትና መዳን የሚችል ነበረና at least ማለት ነው at least አውሮፕላን መርጨቱ ይቅር፣ ይሄ ቤት ለቤት እንትን ማለቱ መርጨቱ ይቅር፣ ማሳ ለማሳ at least ሊመጣባችሁ ስለሚችል ሚዲያዎችን contact አድርጎ በጣም ከፍተኛ የሆነ መንጋ ስለመጣ ይህንን ነገር ታሳቢ አድርገን ሰው ሁሉ ሙሉ በሙሉ አሁን ለመከላከል ነው እኮ የምንሄደው። ሳያጠቃን መከላከል ብንችል ምን ያክል ማዳን እንችል ነበር። ለማስገባት በዘመቻ መልክ አሁን እንቅስቃሴዎች አሉ አይደለ? ሰዎች በባስ ሄዱ የሆነ ቦታ ላይ ደስ ይልሃል፣ ጥረቱ ደስ ይልሃል። ያንን ነገር ግን ቀድሞ ማድረግ ቢቻል በጣም ብዙ ምርትን ማዳን በተቻለ ነበር።
በነገር ላይ አምና ልንተርፍ የቻልነው የመጣበት ጊዜ ለእኛ ጥሩ ጊዜ ስለነበረ ነው። ምርቱ ተሰብስቦ ወደ ጎተራ ከገባ በኋላ ነው የመጣው። ምንም የሚበላው አላገኘም ነበረ። በጣም ጥሩ ጊዜ ነበረ ያኛው። እሱም ያንን አውቆ ነው የሚበላው ነገር እንደሌለ ሲያውቅ ተመለሰ ወደኋላ። ከዛ ተራብቶ መጣ፣ season ኑን ጠብቆ ማለት ነው። አሁንም ወደ አፋር እየሄደ ነው። በጣም በርካታ የሀገሪቱን አካባቢዎች እያዳረሰ ነው። እንግዲህ በዚህ የምንቀጥል ከሆነ አሳሳቢ ነጥቦች አሉ። አሳሳቢ ነጥብ አንዱ የገበሬው 3 ሺህ ብር ማነው 30 ሺህ ብር ሊሸጥ የነበረውን በሬ 11 ሺህ ብርና 15 ሺህ ብር መሸጥ ከጀመረ ከ2 ወር በኋላ ሙሉ ለሙሉ የሚበላው እንደሚያጣ ቀድመን ልናውቅ የምንችለው ነገር ነው።
Definitely
ወደ ከተሜነቱ ስንመጣ ከተሜነቱ ላይም እኛ ላይም የሚያሳድረው ተጽዕኖ ቀላል አይደለም። አሁን ካየህ ከተማ ውስጥ ቅልል ተደርጎ ነው እየታየ ያለው የዚህ አንበጣ መንጋ ጉዳይ ከዜናነት ያለፈ አይነት እንትን የለውም እና ይገርመኛል። የሚመጣ አይመስለንም። ምናልባት አንበጣው ላይመጣ ይችላል። አንበጣ ያመጣው ችግር ግን እኛ ጋር ይመጣል።
impact ኡ ይመጣል።
ነፂ እኔ እናንተ ነገ afford ማናረገው ነገር ይኖራል ገዝተን የማንበላው።
እሱም ብቻ ሳይሆን እኮ ያፌ ለምሳሌ የአካባቢ ለረሃብ ተጋለጠ ብንል፣ ተቸገረ ብንል እንዴት ነው አሁን ከተማ ያለ ሰው ማለት ይሄ እዝነ ልቦና የሚባል ነገር አለ አይደለ? የሆነ አካባቢ ላይ እንዲህ እየተራበ ከቀደመው ጊዜ በምን ተለየን ታዲያ? እንግዲህ እንደዛ ከሆነ በምንም አሁን impact ኡ ቀጥታ መጣም አልመጣም already መጥቷል። አሁን ምንም ጤናማ ሆነ እንጀራ ስትበላ በቃ የሆነ ሰው የሆነ አካባቢ ላይ በአንበጣ ምርቱ ወድሞበት በቃ የሚበላው የተቸገረ ህዝብ እንዳለ ማስተዋልና ማሰብ አለብን። እና እዚህ ጋር አብሬ ማየት የምፈልገው ምን እንደው ታውቃለህ፣ ለምሳሌ ጠቅላይ ሚኒስትር አብይ ባለፈው እንትን ሄደው ነበረ። የአንበጣው መንጋ በጣም እየተወራ በነበረበት ጊዜ ወደ ኦሮሚያ ክልል ሄደው በአንበጣ ያልተጠቃ ነገር ሊያሳዩ ሞክረዋል። የአማራ ክልል ላይም እነ እንትና እነ ተመስገን ጥሩነህ በተወሰኑ አካባቢዎች ላይ ሄደው እንዲህ ሊጎበኙ ሞክረዋል እና
ሲያጭዱ ነበር፣ ሲሰበስቡ ነበረ።
ሲሰበስቡ ነበር እና same time ደግሞ ያለ ነገር okay ተስፋ አለው የሚባል ነገር እና እሱን ማየታችን መልካም ነው የምልህ። ሁሌም እንደዚህ አይነት ችግር ባለበት ጊዜም ደግሞ እንደዚህ አይነት ተስፋም አለ የሚለው ነገር ማየትም መልካም ነገር ነው። ግን ተስፋን በማየት ብቻ መቀጠል ስለማይቻል ደግሞ on the ground ለምሳሌ አውሮፕላኖቹ መጥተዋል፣ ከመጡ ቶሎ አምጥቶ ርጭቱን ማካሄድ። አሁን በዚህ ደረጃ አንድ fact ባነሳልህ 2012 የካቲት ወር ላይ ማለት ነው World Food Program የሚባለው ድርጅት በኢትዮጵያ ውስጥ ወደ 100 ሺህ ሄክታር መሬት የሚጠጋ ገደማ 100 ሺህ ሄክታር መሬት በአንበጣ ሊወረር ስለሚችል ርጭት መካሄድ አለበት ብሎ 2012 የካቲት ላይ ነው እንግዲህ ያን ሪፖርት አውጥቶ የነበረው። የግብርና ሚኒስቴር በእርግጥ የሚለው ምንድነው ረጭቼ ነበር ሁለተኛ ዙር መጣብኝ ምናምን ምናምን ነው። ግን አሁን ይህን ዝም ብለህ ስትመለከት እንደዚህ ቅድሚያ የሚሰጡ ነገሮች አሉ እና አሁንም የመጣው የደረሰው ችግር ደርሶብናል አይደለ? ለሚመጣው ነገርም እየተነገረ ነው። አሁን ሶማሌ ክልል ላይ በጣም ይሄዳል። በቃ ያኛ አካባቢ ላይ የኢትዮጵያን ሶማሌ ጨምሮ ወደ ሶማሊያ በጣም ትጠጋለች። ኬንያ በመጪዎቹ ቀኖች በጣም ይቸገራሉ እየተባለ ነውና እነዚህ ሀገሮች ሊሰሩ የሚችሉትን ነገር እናየዋለን። ግን እኛ አለ በሚባልበት ነገር ላይ ready ሆነን መጠበቅ፣ ሁሌ ነገሮች ከደረሱ በኋላ መከላከል አይከብድም?
በጣም።
ያንን ነገር ታሳቢ ካላደረግነው ምንም ተስፋ የሚኖረን አይመስለኝም።
ቫይስ የሚባል አንድ የዜና ምንጭ አለ የምታውቀው ነፂ?
Definitely አውቀዋለሁ።
እሱን እያየሁት ነበረ፣ ባለፈው ቅዳሜ ዕለት እያየሁት ነበር እና አብዛኛው ምስራቅ አፍሪካ ላይ ያለውን የመከላከል ስራ ነበረ ሲዘግብ የነበረው። ኬንያ ላይ ተሰማርቷል። ሙሉ ለሙሉ ባለሙያ ተሰማርቷል። ኬሚካል ርጭት የሚያደርግ ባለሙያ በትክክል ሙሉ ፕሮቶኮላቸውን ጠብቀው ተሰማርተዋል። እና ምንድነው interview ስታደርጋቸው የአካባቢው ገበሬዎች ያው በልቶብናል፣ እንግዲህ በጣም ችግር ላይ ነን ያለ ነው። አሁን ግን መጥተውልናል፣ እነሱ የግብርና ባለሙያዎች መጥተውልናል። ኬሚካል ርጭቱ እየተደረገ ነው፣ ተስፋ እናደርጋለን። At least ይሄን ነገር መስማት ትልቅ ነገር ነው። ገበሬው ላይ ተስፋ የሚባል ነገር መስማት ትልቅ ነገር ነው። ምን ይሁን?
Yeah፣ እኔ መደረግ ካለበትም አሁን የቀረውን ነገር አሁን መጀመሪያ ማድረግ የምንችለው በእንትን ባለ የአንበጣ ወረርሽኝ አለባቸው በሚባሉ አካባቢዎች ላይ ready ሆኖ መጠበቅ ቢቻል ወደፊት አዲስ ተጨማሪ እንዳይወድም ማለት ነው። እና ሁለተኛ ነገር ደግሞ ሳይንሳዊ ትንተናዎችን መሰረት ያደረገ ርጭት ማካሄድ ነው በእነዚህ አካባቢዎች ላይ። አሁን እኮ ይኸውልህ አማራ ክልል ከ4 ወር ወይ ከ3 ወር በፊት አንድ ዜና አንብቤ ነበር እና ምንድን ነው የሚለው? የአዳዲስ የሚፈለፈሉ የእንቁላል የአንበጣ እንቁላሎችን አግኝተናል። ከ3 ወር ምናምን በፊት ነው። Imagine ያፊ ከተገኘ ለምንድን ነው እንደዛው እንትን ባለበት ሰዓት ላይ ማክሰም የማይቻለው?
ማክሰም የማይቻለው?
አቅም ከሌለ እንግዲህ እንትን ማለት ነው የምልህ
መፈልፈል፣ ማደግ፣ መጎልመስ አለ እኮ እንዴ!
ደግሞ አንበጣ እንደዛ ሂደት አለው እንጂ ድሮ ሳይንስ ምናምን ላይ ታስታውስ ከሆነ እኮ ኩብኩባ፣ ትንሹ ኩብኩባ፣ ትልቁ ኩብኩባ ብለናል እኮ፣ የራሱ ሂደት አለውና
በደንብ አለው፣ በደንብ አለው፣ በደንብ አለው እንጂ እንዴ grasshopper።
እና
እሺ፣
አሁንም የሚታይባቸው ቦታዎች አሉ። ሊመጣ ይችላል። አሁን ሶስተኛ አራተኛ ዙር እያለ ሊመጣ ይችላል እና ቀድሞ ወደ ጎተራ ማስገባት የሚቻለው ማስገባት። ሁለተኛ ነገር ይሄ እንትኑን empathy ውን ማሳየት ማለት፣ empathy ማለት በቃ አንዳንዴ እኮ ምንም ነገር ሰው ማድረግ ካልቻልክ ማለት ነው በቃ አይዞህ እኮ ትልቅ ነገር ነው።
በደንብ በደንብ በደንብ
ገብቶሃል? በቃ እኔ ለምሳሌ አንተ ሀዘን ላይ ሆነ ምናምን ምንም ነገር ማድረግ አይዞህ ብዬ ሳጽናና የሚያጽናናን እኮ ሀዘን ላይ እኮ የሚያጽናናን እሱ ነውና empathy የሚባለውን ነገር መንግስታችን በደንብ ማሳየት አለበት ብዬ አስባለሁኝ።
ትልቅ ነገር አለው። በጣም
አቅም ከሌለ፣ አቅም ካለ ደግሞ እንደተባለው የሚመጡ አውሮፕላኖች ካሉ እኔ ምን አይነት አቋም መሰለህ ያለኝ፣ እንዳልኩ የዓለም ባንክ ገንዘብ ሰጥቷል። ከ30 ሚሊዮን ዶላር በላይ ገንዘብ ሰጥቷል የዓለም ባንክ። በዛ ገንዘብም ሆነ በምንም 10 አውሮፕላን ለመግዛት ኢትዮጵያ 20 ሚሊዮን ዶላር ያስፈልጋታል። Maybe ባለሀብቶችንም አሰባስበን ማጠናክረም ቢያንስ በቃ ምክንያቱም አንድ አውሮፕላን በአንድ ጊዜ የርጭት በረራ ሲያካሂድ እስከ 1000 ሄክታር መሬት መሸፈን ይችላል።
ይሸፍናል።
ኢትዮጵያ ውስጥ አሁን victim ወይም ደግሞ የዚህ አንበጣ መንጋ ሰለባ ሊሆን ይችላል የሚባለው አጠቃላይ መሬት እስከ ግማሽ ሚሊዮን ነውና ይሄ ግማሽ ሚሊዮን የሚጠጋው መሬት at least በመጪዎቹ ጊዜ መቆጣጠር እንዲቻል ቀድሞ በየትኛው አካባቢ ላይ ነው ሊመጣ የሚችለው፣ ያንስ ነገር ደግሞ መርጨትና መከላከል የምንችለው እንዴት ነው የሚለውን ነገር መንግስት ከዛ ይሄ ሜትሮሎጂ ላይ እንደምንሰጣቸው ትንበያዎች የአንበጣ ትንበያን መነሻ ያደረገ የመከላከል ስራ እንድንሰራ በጣም መበረታታት፣ ሚዲያውን መጠቀም ያስፈልጋል። በዚህ አጋጣሚ ሚዲያውን መንግስት ምንም የተጠቀመበት አይመስለኝም።
እውነት ነው፣ እውነት ነው ነፂ። የወጡ ትንበያዎችን ስናይ እጅግ በጣም አስደንጋጭ ናቸው። አምና እንግዲህ ዙሪያችን እንደዚህ አንዣቦብን የሄደው ቀጣይ 10 ዓመት ላይ ይቀጥላል። ለቀጣይ 10 ዓመት አደጋው በጣም የከፋ ሆኖ ነው የሚቀጥለው። የአንበጣ ደግሞ ክፋቱ ሄደህ ትመጣ ነው የሚለው። ይሄ season ህን ወቅትህን እያየ አሁን እኛ ልክ ይሄ ቅዝቃዜውን ምናምን ምናምን ነገር ስናልፍ ይሄዳል፣ የማይመቸው ስለሆነ ልክ ወደዚህኛው season ስንመለስ ደግሞ ተመልሶ ይመጣል እና በጣም አሳዛኝ ክስተት ነው።
በጣም
እንግዲህ ገበሬዎቻችን ብርታቱን ይስጣችሁ። ምንም ማለት የምንችል አይደለንም።
አይ በ social media ላይ የተጀመረ challenge የሚባል ብዙም support ባላደርገውም ግን ለገበሬው የሚያስፈልገው ከ challenge በላይ on the ground የሚሰራ ስራ ነው እና ለምሳሌ በ GoFundMe የተጀመሩ ስራዎች አሉ።
እውነት ነው።
የተለያዩ ለምሳሌ የምናውቃቸው ጋዜጠኞች እና ራጋ ሲሳይ ምናምን አንድ ላይ ሆነው ለባንክ account እንትን ብለው በዛ ባንክ account ገንዘብ ማስገባት መሰል ስራዎች ይጠቅሙናል። አሁን በጣም እንትን ማለት የምፈልገው social media ላይ challenge እያለን ስንጮህ የነበርነው ሰዎች አሁን ምን ያክሎቻችንን either GoFundMe ላይ or በተከፈቱ የባንክ account ኦች ላይ ገንዘብ ያስገባ ነው? 100 ብር ለምን አትሆንም? ያቺ 100 ብር ለአንድ ሰው ሂዳ የሆነ ቁርስ የሆነ ምሳ ትገዛለች። እና ይሄ የፌስቡክ ላይ በ challenge ስንጮህ የነበርነው ሰዎች ሁሉ social media ላይ ሁሉ አሁን on the ground ድጋፉን ይፈልጋል። ፌስቡክ ላይ challenge ብለን ስለ ጮህንለት ግንዛቤ ፈጥረን ሊሆን ይችላል፣ which is good፣ ግን በዛ ግንዛቤ ብቻ ለውጥ ወይም ልናግዘው ስለማንችል በተለያዩ አማራጮች እኛ የግድ በእንትን አይደለም፣ በተከፈቱ አይደለም፣ ራሳቸውንም እያሰባሰቡ ወጣቶች ይሄ ገንዘብ እያሰባሰቡ በቶሎ ድጋፍ ማድረጉ ላይ ቢሄዱ በጣም አሪፍ ነው ብዬ አስባለሁ።
እንግዲህ መልካሙን ያንጣው። አንበጣው ድምፁን አጥፍቶ ቢሄድልን ደስ ይለናል። እሺ እንቀጥላለን።
ቢሆን ነበረ።
ውድ ተመልካቾቻችን አብራችሁን ቆዩ።